ጤና ይስጥልኝ የተወደዳችሁ የአብሪሽ ቲዩብ ተከታዮች፣ እንደምን አላችሁ? ለሰዓቱ ያጠናቀርኳቸውን ዜናዎች ይዤ ቀርቤያለሁ። እነሆ አብራችሁን ከቆያችሁ የምትሰሟቸው ይሆናል። ደብረ ሲናና ሌሎች የአካባቢው ከተሞች የኤሌክትሪክ አገልግሎት አገኙ። የአማራ ክልል ኤሌክትሪክ አገልግሎት ከአሸባሪ ወራሪ ቡድን ነጻ የሆኑ ከተሞችንና የገጠር አካባቢዎችን እንደገና የኤሌክትሪክ አገልግሎት ተጠቃሚ ለማድረግ ርብርብ እያደረገ ይገኛል። በዚሁ መሰረት በዛሬው ዕለት ደብረ ሲና፣ ጣርማበር፣ የለን፣ ተሬ፣ ራሳ፣ ኩማሜና በሸዋሮቢት ዙሪያ ያሉ ሌሎች የገጠር ከተሞች የኤሌክትሪክ ኃይል አግኝተዋል። ወራሪው የትህነግ ቡድን ሰሜን ሸዋ ዞን በገባበት ወቅት የወደሙና የተጎዱ የኤሌክትሪክ መሰረተ ልማቶችን በመጠገንና መልሶ በመገንባት ኤሌክትሪክ እንዲያገኙ ለማድረግ ደብረ ብርሃን ዲስትሪክት ሰራተኞች ከፍተኛ ርብርብ እያደረጉ መሆኑ ተገልጿል። በዚሁም የመካከለኛውና የዝቅተኛው መስመር ፍተሻና ጥገና ተጠናኮ የተጠቀሱት አካባቢዎች ኤሌክትሪክ ማግኘታቸውን የዲስትሪክቱ ዳይሬክተር አቶ ሙሉጌታ ደሳለኝ መናገራቸውን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። በወራሪው ቡድን ምክንያት ኤሌክትሪክ ተቋርጦባቸው ከቆዩ ከተሞች መካከል ሸዋሮቢት ከተማና በደብረ ሲና አካባቢ ያሉ አርማንያ፣ አስፋቸውና ጭራ ሜዳ የተባሉ የገጠር ከተሞች ህዳር በትናንትናው ዕለት የኤሌክትሪክ አገልግሎት ማግኘታቸውን መግለጻቸው ይታወሳል። በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በአሸባሪ ህወሓት ተይዘው የነበሩትን የመሀል ሜዳ፣ ጨፋሮቢት፣ ሀርቡና ሞኬ ከተሞችና አካባቢውን ነጻ አውጥተዋል። ጥምር የጸጥታ ኃይሎች በጥልቀት ገብተው በየቦታው የተበተነውን የአሸባሪውን ጀሌ በመልቀም ላይ በመሆናቸው በጥምር የጸጥታ ኃይሎች የተመታው አሸባሪ ኃይል ዘርፎና አውድሞ መሳሪያውንም ይዞ እንዳይወጣ የየአካባቢው ህዝብ ተደራጅቶ መንገድ በመዝጋት የአሸባሪውን ጀሌዎች በመማረክ እምቢ ባሉትም ላይ እርምጃ በመውሰድ የተለመደ ጀግንነቱን እንዲደግም በዚሁ አጋጣሚ ጥሪ ቀርቧል። ዜናውን ያቀረበው የመንግስት ኮሚኒኬሽን አገልግሎት ቢሮ ነው። መነሻቸውን ብራዚል ሳኦ ፖሎ መድረሻቸውን ደግሞ ዱባይና ናይጄሪያ በማድረግ በአውሮፕላን ሲጓዙ የነበሩ የአደገኛ እጽ አዘዋዋሪዎች በትናንትናው ዕለት በኢትዮጵያ ፌዴራል ፖሊስ አባላት በቁጥጥር ስር ውለዋል። የአደገኛ እጽ አዘዋዋሪዎቹ ሁለት ናይጄሪያውያንና አንድ ብራዚላዊ ሲሆኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ በተደረገባቸው ፍተሻ እጅ ከፍንጅ መያዛቸውን የፌዴራል ፖሊስ አስታውቋል። ግለሰቦቹ አደገኛ እጹን በውስጣዊ የሻንጣ አካል በመደበቅና ውጠው በሆዳቸው በመያዝ ለማሳለፍ ሙከራ ቢያደርጉም የፌዴራል ፖሊስ አባላት ባደረጉት የተጠናከረ ፍተሻ በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉ ሶስት አደገኛ እጽ አዘዋዋሪዎቹ መካከል በብራዚላዊቷ ላይ በተደረገ ፍተሻ ከ13 ኪሎ ግራም በላይ የሚመዝን 666 ጥቅል ፍሬና በዱቄት መልክ የተዘጋጀ ከ17 ኪሎ ግራም በላይ የሚመዝን 11 እሽግ ኮኬን የተሰኘ አደገኛ እጽ በሻንጣዋ ይዛ መገኘቷ ተረጋግጧል። ሁለቱ ናይጄሪያውያን አደገኛ እጹን በሆዳቸው ይዘው ሊዘዋወሩ እንደሚችሉ በመጠርጠር በፌዴራል ፖሊስ ሆስፒታል በተደረገላቸው የኤክስሬ ምርመራ የተገኘባቸው ሲሆን 1650 ግራም የሚመዝን 83 ፍሬ ኮኬን ከሆዳቸው እንዲወጣ ተደርጓል። የኢትዮጵያ ፌዴራል ፖሊስ በአሁኑ ወቅት ግለሰቦቹን በቁጥጥር ስር በመዋል ተጨማሪ ምርመራ እያካሄደ መሆኑ ታውቋል። የቢቢሲ ወርልድ ዘገባ። ትላንት የኢትዮጵያ ትምህርት ሚኒስቴር ለአንድ ሳምንት ማለትም ከህዳር 27 እስከ ታህሳስ 3 ቀን ድረስ ሁለተኛ ደረጃ ትምህርት ቤቶች እንደሚዘጉ ውሳኔ ማሳለፉ ይታወቃል። ትምህርት ቤት የሚዘጋው ያልተሰበሰበ ሰብል ለመሰብሰብና ቤተሰብን የመርዳት ዘመቻን በስፋት ለማካሄድ መሆኑ በግልጽ ተነግሮ ነበረ። ይህንን አንዳንድ ዓለም አቀፍ ሚዲያዎች የተለየ ርዕስ ሰጥተው ሲዘግቡት ይታያል። ከእነዚህ ሚዲያዎች ዋነኛው ቢቢሲ ወርልድ ሲሆን በተረጋገጠ 33.7 ሚሊዮን ተከታዮች ባሉት ይፋዊ የትዊተር ገጹ ላይ ኢትዮጵያ የእርስ በርስ ጦርነቱን ለማጠናከር ትምህርት ቤቶችን ዘጋች ሲል መዘገቡ ታይቷል። በተያያዘው link ገብቶ ሙሉ ዜናውን ለተመለከተው ሰው ግን ዝርዝር ዘገባውና ለዜናው የተሰጠው ርዕስ የሚገናኝ አይደለም። በተጨማሪም ፒኤም ኒውስ የተባለ የናይጄሪያ ጋዜጣም ለትምህርት ቤቶች መዘጋት ኢትዮጵያ ለጦርነት ለማንቀሳቀስ ስትል የሁለተኛ ደረጃ ትምህርት ቤቶችን ዘጋች የሚል ርዕስ በመስጠት አቅርቧል። የዜናውን ዝርዝር ገብቶ ለተመለከተው ግን ከተሰጠው ርዕስ ጋር በፍጹም የሚገናኝ አይደለም። ለሰዓቱ ያዘጋጀናቸው ዜናዎች እነዚህን ይመስላሉ። በቀጣይ የተለያዩ አዳዲስ መረጃዎችና ዜናዎች እንዲደርሳችሁ ይህንን ቻናል subscribe እና like በማድረግ ቤተሰብ ይሁኑ። እናመሰግናለን።